እንደምን ሰነበታችሁ፣ እንደምን አደረሳችሁ? ያለው እግዚአብሔር ይመስገን። እነሆ ዛሬም አጠር አጠር ያሉ መረጃዎችን ወደ እናንተ ይዤ መጥቻለሁ። ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ነው ማለት ነው። ሁላችሁም በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዙ ትርፍ ይበልኝ። እግዚአብሔር አምላክ ከክፉ ነገር ይጠብቃችሁ፣ ወጥቶ ከመቅረት ፈጣሪ አምላክ ሁላችንም በያለንበት ይጠብቀን እላለሁ። ውድ ቤተሰቦች፣ እንግዲህ ሰሞኑን ትንሽ የብልጽግና ፕሮፓጋንዳ ገነን ገነን እያለ ነው። ያም የሚሆንበት እንግዲህ አርበኛው የሸዋው አስረስ ተያዘ እየተባለና እንግዲህ ያው በአመራር ስህተት የተፈጠረን ነገርንም ያው አጋን ነው ማለት ነው። እና የፋኖ ትግል በአንድ መሪ የተወሰነ አይደለም። ምክንያቱም አንድ ታጋይ ይሞታል፣ ታጋይ ይጠለፋል፣ ታጋይ በሰው ይታለላል። ያ ደግሞ የፋኖ ትግል ደግሞ በአንድ ሰው የሚወሰን ወይም አንድ ሰው ሲያዝ ወይም አንድ መሪ የፋኖ መሪ ሲያዝ ወይም ሲሞት ወይም እንትን ሲባል ሲሸወድ ትግል የሚቆም አይደለም። በአንድ የተወሰነ ትግል አይደለም። አማራ በኢትዮጵያ ምድር ላይ አትኖርም ተብሎ ሞት የታወጀበት፣ genocide የታወጀበት ማህበረሰብ ስለሆነ እንደውም ትግሉን የበለጠ ያጠነክረዋል እንጂ ያው እንግዲህ ተወራቶች በፊት የተፈጠረ ነገር አለ። ያ ሲሆን በርትተው ጠንክረው ሁሉም ከጫፍ እስከ ጫፍ በጣም ኃይል አበርትተው ነው የተነሱት እና ናሁሰናይ በተገደለበት ማለት ነውና ይህን ነገር ደግሞ ከዛ አይተው የብልጽግና ፕሮፓጋንዳ የሚሰሩ ፋኖ አበቃለት፣ በቃ ፋኖ አበቃለት፣ አስረስ ተይዟል ተብሎ ፕሮፓጋንዳ በዛም በዝም እየነፋ ነው የሚገኘው። ነገር ግን የበለጠ ፋኖ ትግሉን እንዲጠነክርና እያደረገው ነው እንጂ በአንድ ሰው ትግል የሚቆም አይደለም። ፋኖ ትግል የጀመረው ማለት ነው። ምክንያቱም ነጻነትን አንድና አንድ ማወጅ ያለበት ፋኖ ማለት ነው። ቤተሰቦቼ፣ እግዚአብሔር አምላክ ከእውነተኞች ጎን ይቁም። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያርግልላለሁኝ። የዕለቱ መረጃ ይህን ይመስል ነበረ። ቪዲዮውን እንግዲህ like ና share፣ subscribe እያደረጋችሁ ቤተሰቡ ነው ማለት ነው።